ናችሁ? በዛሬው ዕለት የምናየው እንግዲህ በብዙ ጊዜ academically perform ለማድረግ ከሚያስፈልጉ skill ኦች ምንድን ነው? Time management skill ነው፣ ወይም ጊዜን በአግባቡ የመጠቀም ብልጠት ነው ማለት ነው፣ ወይም የመጠቀም skill ነው ማለት ነው። ስለዚህ በመጀመሪያ ደረጃ ምንድን ነው? Clear የሆነ ጎል ለትምህርታችን ምንድን ነው? በእያንዳንዱ ሰዓት፣ በእያንዳንዱ በየሳምንቱ፣ በየወሩ ሊሆን ይችላል። ምንድን ነው? Clear የሆነ ጎል ያስፈልገናል። ግልጽ የሆነ እቅድ ማውጣት አስፈላጊ ነው። በሁለተኛ ደረጃ ምን ማድረግ አለብን? Schedule ማውጣት፣ planner ማውጣት አለብን ማለት ነው። ፕላን ማድረግ አለብን። ዛሬ ይህን subject አነባለሁ፣ ነገ ይህን subject አነባለሁ እያለ ምን ፕላን ማድረግ አለብን። በሶስተኛ ደረጃ ማድረግ ያለብን task ኦችን ወይም የምናነበውን ነገር prioritize ማድረግ። ለምሳሌ maths ና ባዮሎጂ ወይም ፊዚክስ እኩል ሰዓት ሊያስፈልጉ ይችላሉ። ስለዚህ ሁሌም prioritize ማድረግ፣ የትኛው ነው ቅድሚያ መስጠት ያለብኝ ወይም energy high በሆነበት ሰዓት የትኛውን ኮርስ ነው ማንበብ ያለብኝ። ምክንያቱም ይህ ከ personal issue ጋር ይለያል። ምክንያቱም አንድ ሰው አንድን ኮርስ የበለጠ ለምሳሌ maths የሚቀለው አለ፣ ፊዚክስ የሚቀለው አለ፣ ባዮሎጂ የሚቀለው አለ፣ የተለያየ ነው። ስለዚህ ከራሳችሁ ጋር resonate የሚያደርግ high energy በሚኖራችሁ ጊዜ በሚከብዳችሁን ኮርስ ማንበብ አለባችሁ ማለት ነው። ስለዚህ ሁሌም ራሳችሁን ምንድን ነው ከኮርሱ ጋር adjust በማድረግ ምንድን ነው prioritize ማድረግ፣ ቅድሚያ መስጠት ያለባችሁን ነገር መስጠት መቻል ነው። በአራተኛ ደረጃ ደግሞ ምንድነው? ሪሙቭ ዲስትራክሽን ነው። አላስፈላጊ የሆኑ ረብሻዎችን፣ አላስፈላጊ የሆኑ ነገሮችን ማስወገድ። ለምሳሌ social media መጠቀም፣ notification ኦችን፣ ቴሌቪዥን ማየት፣ እነዚህ ያለ ረብሻ ያለበት ቦታ ማስወገድ ነው ማለት ነው። Focus ለማድረግ የሚረዱ ቦታዎች ላይ መሄድ ነው። በአምስተኛ ደረጃ use Pomodoro technique፣ የተለያዩ ቴክኒኮችን መጠቀም። የንባብ ቴክኒኮች አሉ። Pomodoro technique ምንድን ነው? ለምሳሌ ለ5 ደቂቃ ወይም ከ5 እስከ 30 ደቂቃ focus በማድረግ ማንበብ፣ ከዛ ደግሞ ለ5 ደቂቃ break ማድረግ፣ ለአራቴ ለአምስቴ ይህን መደጋገም ማለት ነው። ወይም ደግሞ ለ50 ደቂቃ focus ሆኖ ማንበብ፣ ከዛ ደግሞ ምንድነው ለ10 ደቂቃ break ማድረግ። ይህም ለሶስት ለአራቴ በመደጋገም በቀን ውስጥ ብዙ ማንበብና ብዙ accomplish ማድረግ እንችላለን ማለት ነው። በስድስተኛ ደረጃ break down big task ነው። ትልቅ ጎሎችን ምንድነው break ማድረግ፣ መከፋፈል መቻል አለ። ለምሳሌ maths በዚህ ሳምንት ማንበብ ካለብኝ፣ መሸፈን ካለብኝ ምንድነው ዛሬ ምን ማድረግ chapter 1 ማንበብ አለብኝ፣ ነገ ምን chapter 2፣ chapter 3 እያለን በየቀኑ አንዳንድ chapter ሊሆን ይችላል። እንዲሁ ደግሞ ዛሬ አንድ chapter ማንበብ ለእኔ overwhelm ሊያደርግ ይችላል። ወይም even big task ከሆነብኝ ምንድን ነው ዛሬ chapter 1 ከሆነ ምንድን ነው ለጠዋት ላይ ምንድን ነው እስከ chapter የሆነ የሆነ topic ኦችን አለ የሆነ የሆነ topic ማንበብ አለብኝ፣ ለአንድ ሰዓት የሆነ topic ማንበብ አለብኝ ብለን ትልቁ task ምን መከፋፈል መቻል አለብን አይደለም። በሰባተኛ ደረጃ ምንድነው procrastinate ማድረጋችን ማቆም አለብን። ይህ ነገ አደርገዋለሁ፣ ከነገ ወዲያ አደርገዋለሁ የሚለውን ነገር ማስወገድ አለብን። ይህን ደግሞ 5 second rule መጠቀም እንችላለን። 5 second rule ምንድን ነው? ለ5 ሰከንድ ምንድን ነው decision መውሰድ፣ አምስት፣ አራት፣ ሶስት፣ ሁለት፣ አንድ፣ action። Action መውሰድ መቻል አይደለ? ወደ ተግባር መግባት። ስለዚህ ሁሌም ራሳችን ምንድነው procrastinate ወይም ልናማርር ነገ ተነገ ወዲያ ልንል ስንሞክር ምን ማድረግ አለብን ማለት ነው? አምስት፣ አራት፣ ሶስት፣ አንድ ብለን፣ ሁለት፣ አንድ ብለን ምን ማድረግ አለብን ማለት ነው? Action መውሰድ አለብን ማለት ነው። 5 second rule መጠቀም በጣም አስፈላጊ ነው። ደስ የሚል rule ነው ማለት ነው። በስምንተኛ ደረጃ ደግሞ effective study ቴክኒኮች፣ የተለያየ retention ስናነብ ማስታወስ ምንችላቸው እንድናስታውስ የሚያደርጉን ቴክኒኮች መጠቀም አለብን ማለት ነው። ብዙ አይነት ቴክኒኮች አሉ። እነዛን ቴክኒኮች መጠቀምና utilize ማድረግ አስፈላጊ ነው ማለት ነው አይደለም። እንዲሁ ደግሞ በዘጠነኛ ደረጃ ምን ማድረግ አለብን? Track and improve time usage ነው። ሁሌም progress ኣችንን assess ማድረግ፣ reflect ማድረግ፣ እንዴት ነው የአነባብ ስትራቴጂ የተሻለ ነው ወይ እንዴት ነው የሚለው ነገር assess ማድረግ፣ ራሳችን የተሻለ ስትራቴጂ በየቀኑ ለማንበብ ለማምጣት መሞከር መቻል ይሄ በጣም አስፈላጊ ነው ማለት ነው። በ10ኛ ደረጃ ምንድን ነው? ሁሌም ቢሆን improve ለማድረግ መጣር ነው። በቃ እነዚህ ስትራቴጂ በመጠቀም የተሻለ የጊዜ አጠቃቀም ይኖራችኋል። የተሻለ academic perform ማለት ትችላላችሁ። ስለዚህ በዚህ way የራሳችሁን personal የሆነ ምን አላችሁ በ personal ራሳችሁ ብዙ ስትራቴጂ መውሰድ ትችላላችሁ። ብዙ ጊዜ አንድ ስትራቴጂ ከሞከራችሁ በኋላ ሌላ የተሻለ ስትራቴጂ ታመጣላችሁ። ስለዚህ ነገሮች ማለት reflect ማድረግ፣ ይሰራል ወይ አይሰራም፣ ከኔ ጋር ይሄዳል ወይ personal ስለሚሆኑ ብዙ ጊዜ እኔ አሁን እዚህ የምሰጣችሁ tip 10 tip ኦች ወይም ዘጠኝ tip ኦች ብዬ ምንድነው ሁሌ ምንድነው ከእናንተ ጋር resonate ላያደርጉ ይችላሉ። ስለዚህ ምንድነው ሞክራችሁ የተሻለም ስትራቴጂ ታመጣላችሁ ማለት ከእናንተ personal life ኣችሁ ጋር የሚሄዱ ስትራቴጂዎችን መንደፍ መቻል በጣም አስፈላጊ ነው ማለት ነው። ስለዚህ ይህን YouTube channel like፣ share፣ subscribe በማድረግ ለሌሎችም እንዲደርስ ቪዲዮ ማድረግ ትችላላችሁ። አመሰግናለሁ። ኢትዮ ብራይት lecturer፣ ሁሌም የእናንተ ጓደኛ፣ ምርጥ lecturer። አመሰግናለሁ። ሰላም ሁኑልኝ።